ሰሞኑን በአንድ ከግል ከፍተኛ ትምህርት ተቋም ውስጥ አንድ ተማሪ እጅግ በአሰቃቂ ሁኔታ ተገድሏል። ጉዳዩ ምንም እንኳን በሕግ ቢያዝም ቤተሰቦቹ ተገቢውን ፍትህ እንዲያገኙ ጠይቀዋል። በሚማርበት ተቋም ውስጥ የተገደለው ተማሪ ዮሐንስ አሰፋ ይባላል። ተማሪ ዮሐንስ ዕድሜው 20 እስከ 12ኛ ክፍሉም በኮከበ ጽባህ ትምህርት ቤት ትምህርቱን ተከታትሏል። የከፍተኛ ትምህርት ተቋም ውጤት አምጥቶ ወደ ወላይታ ሶዶ ዩኒቨርሲቲ ቢመደብም አባት አቅም ስለሌላቸውና አጠገባቸው እንዲሆን በአዲስ አበባ ቅድስት ማርያም ዩኒቨርሲቲ ዋቢ ሸበሌ ትምህርቱን እንዲጀምር ያደርጋሉ። ዮሐንስም ትምህርቱን accounting በከፍተኛ ውጤት እየተከታተለ ሁለተኛ ዓመት ድረስ መድረስ ችሏል። የተማሪውን ባህሪ የሚያውቁ የዮሐንስ ወላጅ አባት ልጃቸው ከሰው ጋር የማይጋጭ፣ በቤተክርስቲያን አስተምሮ ያደገ የቤተክርስቲያን አገልጋይ፣ ጨዋና ሰዎችን ቀና ብሎ የማያይ እንደሆነ ገልጸዋል። ነገር ግን ከሰሞኑ በትምህርት ተቋም ውስጥ በርካታ የሰውነቱ ቦታ ላይ በአሰቃቂ ሁኔታ በስለት ተወግቶ ተገድሏል። አባት ልጄ እንደ በግ ነው የታረደው ያሉ ሲሆን ሕግ ፍትህ ይስጠኝ፣ የኢትዮጵያ ሕዝብ ይፍረደኝ፣ የልጄ ደም ይመለስ፣ ሕግ ካለ መንግስት ካለ ፍትህ ይሰጠኝ ብለዋል። ወላጅ አባት ጉዳዩ በሕግ እንደተያዘ ገልጸው ሕግ ይፍረደኝ፣ የልጄ እንደሚፈልግልኝ፣ የኢትዮጵያ ሕዝብ ይፍረደኝ፣ ንጹህ ኢትዮጵያዊ በኤርትራ ምድር ደም ይፈሷል፣ ቆስያለሁ፣ ቆስዬ ጡረታ የለኝም፣ የምሰራው በአታክልተኝነት ነው፣ ልጄን በብዙ ችግር ነው ያሳደግኩት፣ የኢትዮጵያ ሕዝብ ይሄን አይቶ ይፍረደኝ ሲሉ ተማጽነዋል። ተማሪ ዮሐንስ በስለት ተወጋግቶ መሬት ላይ ከወደቀ በኋላ በአንድ ሌላ የግቢ ተማሪና የኤሌክትሪክ ትራንስፖርት አገልግሎት የሚሰጥ ጩኸት ሰምቶ ቦታው ላይ መድረሱና ሕይወቱን ለማትረፍ ወደ ጥቁር አንበሳ በርብርብ እንዲወሰድ ቢደረግም ሕይወቱ ሊተርፍ አልቻለም። ተማሪ ዮሐንስ አንገቱ ላይ በሁለቱም በኩል የመታረድ፣ ሆስፒታል በገባ ሰዓትም ሐኪሞቹ ሲመለከቱት ልቡ አካባቢም በስለት መውጋቱን ተመልክተዋል። በአጠቃላይ ከ8 በላይ ቦታ ላይ ነው የተወጋው። ተማሪ ዮሐንስ የተገደለበት አገዳደል ፍጹም ከአይምሮ የማይወጣና ጭካኔ የተሞላበት መሆኑን ቤተሰቦቹ ገልጸው ገዳይ በቁጥጥር ስር መዋሉ፣ ስለ ገዳይ ግን ዝርዝር መረጃ መስጠት እንደማይችሉ፣ የክፍል ተማሪው እንዳልሆነ ነገር ግን የዛው የግቢ ተማሪ እንደሆነ አንድ የቤተሰቡ የቅርብ ሰው ተናግረዋል። ግድያው በተቋሙ ውስጥ መፈጸሙን ተከትሎ ተቋሙ እንዳዘነ እንደገለጸላቸው የሚናገሩት የቤተሰብ የቅርብ ሰው የተቋሙ ያዝኛለው ቃል በቂ አይደለም፣ እንዴት ያለ ፍተሻ ይገባል? ጥበቃዎቹ ምን ሲሰሩ ነበር? ልጃችንን ያስተምርናል፣ ደህንነቱን ያስጠብቃል ብለን የሰጠነው ኃላፊነቱን ያልተወጣው ትምህርት ቤቱ ነው፣ በሕግ እንጠይቃለን ብለዋል። ጉዳዩ ተሸፋፍኖ እንዳይቀር ገዳይ ከምን ተነስቶ እንዲህ ሊያደርግ እንደቻለ ተልዕኮ ምን እንደሆነ መንግስት ጉዳዩን በግልጽ እንዲያሳውቅ እንፈልጋለን። ህዝቡም ይፍረድ ያሉት እኚህ የቅርቡ ሰው ዩኒቨርሲቲውም ግልጽ የሆነ ማብራሪያ እንዲሰጥ ጠይቀዋል። ከዚህ ባለፈ እንዴት አንድ ተቋም ውስጥ ስለት ይዞ ይገባል? የተጠናከረ ፍተሻ ያስፈልግ ነበር። ይህን ሌሎች የትምህርት ተቋማት ለሁሉም የህብረተሰብ ክፍል የሚሰጥ ነው ብለዋል። የሰካራሙ ጌታቸው ረዳ ገመና በቀድሞ የስራ ባልደረቦቹ ሲወሳ፣ ቅርሻቱ ጌታቸው ረዳ ከመቀሌ ዩኒቨርሲቲ ከመባረሩ በፊት የቀዬው ልጅና የወቅቱ የመቀሌ ዩኒቨርሲቲ ፕሬዚዳንት ዶክተር ምትኩ ኃይሌ ጌታቸው ለምን እንደማያስተምር፣ ቢሮ ለምን እንደማይገባና ክፍል ለምን እንደሚቀጣ ተማሪዎቹ በተሰበሰቡበት ጠይቀውት ነበር። ለዚህ የዶክተር ምትኩ ጥያቄ የጌታቸው መልስ ደሞዜ አይበቃኝም፣ በደሞዜ ማስተማር የምችለው አንድ ሳምንት ብቻ ነው። በየወሩ መጀመሪያ አንድ ሳምንት ብቻ አስተምሬ ለ3 ሳምንታት ከግቢ የምጠፋው ቀሪውን 3 ሳምንታት የሚኖረኝን ሳንቲም ፍለጋ መንደር ለመንደር እየተንከራተትኩ ነው የሚል ነበር። ጌታቸው ጫት የሚበላበትና ካቲካላ የሚገዛበት ገንዘብ ለሰጠው ሰው ጥቁር ነጭ ነው ብሎ ከመከራከር የማይመለስ ፍጥረት ነበር። ስለ ብርቱካን ሚደቅሳና ዶክተር ዳኛቸው አሰፋ በአዲስ ነገር ጋዜጣ ያደረጉትን ክርክር ብዙ ሰው የሚያስታውሰው ይመስለኛል። ዶክተር ዳኛቸው የጌታቸውን ድንቁርና በአደባባይ ያሳዩ የመጀመሪያው ሰው ናቸው። ጌታቸው በፋሽስት ወያኔ የነፍስ አባት በአቦይ ስብሃት ዓይን የገባው ያኔ በአዲስ ነገር ጋዜጣ ዶክተር ዳኛቸው ወደር የማይገኝለት ዋሾ መሆኑን በመሰከሩበት ወቅት ነበር። በምርጫ 97 ጌታቸው የቅንጅት ደጋፊ በተለይም የብርሃኑ ነጋ አምላኪ ነበር። በብርሃን ፍጥነት ከቅንጅት አምላኪነት ወደ ወያኔ ሎሌነት የገባው ከመቀሌ ዩኒቨርሲቲ ከተባረረ በኋላ ጫትና ካቲካላ የሚገዛበት ገንዘብ የሚሰጠው ሰው ካለ ባለማግኘቱ ከችጋር የተነሳ ነው። ጌቾ የብዙ ሱስ ባለቤት ስለሆነ ደሞዙ አይበቃውም ነበር። ጌታቸው መቀሌ ዩኒቨርሲቲ ሳለ መንደር ለመንደር ገንዘብ ፍለጋ ይንከራተት የነበረው፣ በመጨረሻም ከዩኒቨርሲቲውም እንዲባረር ያደረገው ይህ የሱሱ ጦስ ነበር። ይህን ሱሱን ለማርካት ከሚያውቃቸው የመንግስት ሰራተኞች እስከ ድሆች ተማሪዎች ድረስ ገንዘብ ይበደር ነበር።